እንደምን አላችሁ? የዕለተ ሰንበት መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። ሸዋሮቢት ከተማ ላይ ንጹሃን እየተገደሉ መሆኑ ተሰማ። ሸዋሮቢት ከተማና አካባቢ ላይ ያገዛዙ ኃይሉ ከትናንት ምሽት ጀምሮ እስካሁን ድረስ በንጹሃን ላይ በመተኮስ የንጹሃን ሕይወት እየቀጠፈ ነው ሲሉ ነዋሪዎች ለአሻራ ተናግረዋል። የአገዛዙ ወታደሮች ቤት ላይ እየተኮሱ የገደሏቸውን ባልና ሚስት አስከሬን እንዳይነሳም ከልክለዋል። ኦህዴድ መራሹ የአብይ አህመድ ሰራዊት በሸዋሮቢት ንጹሃን እየጨፈጨፈ ይገኛል። ትናንት በባጃጅ የሚሄዱ ሰዎችን በማስወረድ እንዲሁም ከቤት በማስወጣት አምስት ወንድና አንድ ሴት ኬላ አነጸ እንጨት በሚባል ቦታ ላይ መረሸናቸው ታውቋል። በአሁኑ ሰዓት ተጨማሪ ጦር እየገባ ሲሆን ጊዮርጊስ መውጫ አንድ ኦራልና ዮሐንስ መውጫ ላይ ሌላ አንድ ኦራል ተራግፏል ብለዋል። ጊዮርጊስ ሰፈር አስከሬን እንዳይነሳ ስለከለከሉ የተረሸኑ ንጹሃን እስካሁን ድረስ እንደወደቁ ናቸው። ስለሆነም የሰው ሕይወት እንደ ቅጠል እየረገፈ ስለሆነ ዓለም አቀፉ የአማራ ማህበረሰብ እንዲያውቅና ያገዛዙ በአካባቢ ያስገባውን ኃይል እንዲያስወጣ ነዋሪዎች በአጽንኦት ጠይቀዋል። ወንድ ልጅ የሆነ ሁሉ ከቤት መውጣት ከማይችልበት ደረጃ ላይ ደርሰናል ያሉት የአሻራ ምንጮች የአገዛዙ ኃይል የሚያደርሰውን እንቅስቃሴ ለመግታት ሁሉም አማራ ሊረባረብ ይገባል ብለዋል። ትኩረት ለሸዋሮቢትም እንዲሰጥ ጠይቀዋል። መረጃው የአሻራ ሚዲያ ነው። የአማራ ሕዝብ የሚታገልበት አንድ ሺ አንድ ምክንያት አለው። አሁን ስልጣን ላይ ያለው የኦህዴድ ብልጽግና አገዛዝ ጸረ ኢትዮጵያዊ፣ ጸረ ሴማዊ፣ ጸረ ኦርቶዶክሳዊ፣ ጸረ አማራዊ ነው። በዚህ 5 ዓመት ውስጥ ብቻ ከግማሽ ሚሊዮን በላይ የአማራ ሕዝብ አልቋል። አብይ አህመድ ወደ ስልጣን ከመጣ ከ2010 ዓ.ም ጀምሮ በተለያዩ አካባቢዎች የተፈናቀሉ አማሮች ቁጥር ከ3 ሚሊዮን በላይ ነው። ለምሳሌ በትግራይ ወራሪ ኃይል ምክንያት በ1,411,313 አማሮች ከመኖሪያ ቤት ቀያቸው ተፈናቅለዋል። ከኦሮሞና ከቤንሻንጉል ጉሙዝ ክልሎች ደግሞ ከ918 ሺህ በላይ አማሮች ተፈናቅለው በአማራ ክልል የተለያዩ መጠለያ ካምፕ ውስጥ ይገኛሉ። 11.4 ሚሊዮን ሕዝብ ደግሞ በጦርነቱ ምክንያት በከፍተኛ የኢኮኖሚና ማህበራዊ ጫና ውስጥ ይገኛል። ኦህዴድ ብልጽግና እና ህወሓት በቀሰቀሱት ጦርነት ከ292 ቢሊዮን ብር በላይ የንብረት ውድመት ደርሷል። በአማራ ክልል የደረሰውን ጉዳት መልሶ ለማቋቋምና ለመገንባት ቢያንስ 522 ቢሊዮን ብር ወይም ግማሽ ትሪሊየን ብር እንደሚያስፈልግ የአማራ ክልል ገንዘብ ቢሮ አስታውቆም ነበር። ስለሆነም የአማራ ህዝብ ትግል የህልውና ትግል ነው። እንደ ኩርዶች ተበትኖ ላለመቅረት የሚደረግ የህልውና ትግል ነው። እንደ አይሁዳውያን ከሰው በታች ሆኖ ላለመኖር የሚደረግ የህልውና ትግል ነው። ከዚህ በኋላ አፋቸውን ከቅቤ ይልቅ አለዝበው በቃላቸውንም ከዘይት ይልቅ አለስልሰው ከንቱ ውዳሴ ከሚያሰሙ ካድሬዎች የሚሸወድ የለም። በመለማመጥም ሆነ በማቆለጳጰስ፣ በሰልፍ ሆነ በኮሚቴ በማቋቋም የሚፈታ የአማራ ህዝብ ችግር እንደሌለ ባለፉት 3 አስርት ዓመታት ታይቷል። ስለሆነም የሚያዋጣው ችግሩን በደረት በኩል መጋፈጥ ነው። ተጀምሯል። ካሁን በኋላ የተለኮሰውን ትግል ወደ ኋላ አይቀለበስም። ትግሉን ከመደገፍ ውጭ ምርጫ የለም። ከስርዓቱ ጋር ተለጥፋችሁ ትግሉን ወደ ኋላ ለመጎተት ሆነ ለማደናቀፍ የምትሞክሩ ካድሬዎች ታሪካችሁን ባታበላሹ ጥሩ ነው ሲልም ዘገባዎች አመልክተዋል። የሸገር ከተማ አስተዳደር ለቤት ፈረሳ አቤቱታዎች መልስ እንዲመልስ የጊዜ ገደብ እንደተሰጠው ተገለጸ። የኢትዮጵያ እንባ ጠባቂ ተቋም ቤቶቻቸው ለፈረሱባቸው ሰዎች አቤቱታዎች የሸገር ከተማ አስተዳደር ምላሽ እንዲሰጥ መጠየቁን አስታውቋል። ተቋሙ ከሸገር ከተማ አስተዳደር የቤት ፈረሳ ጋር ተያይዞ ከ100,000 በላይ አቤቱታዎች እንደተቀበለ ከዚህ ቀደም ገልጿል። በኢትዮጵያ እንባ ጠባቂ ተቋም የኦሮሚያ ቅርንጫፍ ጽሕፈት ቤት የምርመራ ዳይሬክቶሬት አቶ ቶሌራ በላይ ከተማ አስተዳደሩ ለአቤቱታዎች ምላሽ እንዲሰጥ በደብዳቤ እንደተጠየቀም ተናግረዋል። የሸገር ከተማ አስተዳደር በተቀመጠው የጊዜ ገደብ ምላሽ የማይሰጥ ከሆነ ጉዳዩ ወደ ክስ እንደሚያመራ የምርመራ ዳይሬክተሩ አቶ ቶሌራ በላይ አመልክተዋል። እንባ ጠባቂ ተቋሙ የሸገር ከተማ አስተዳደር ለአቤቱታ አቅራቢዎች ምላሽ እንዲሰጥ የጊዜ ገደብ በማስቀመጥ እንደተጠየቀም አስታውቀዋል። ከሳምንት በፊት በትግራይ መንበረ ሰላማ ለኤጲስቆጶስ ከመረጣቸው መካከል ሊቀ አእላፍ አባ እስጢፋኖስ ገብረ ጊዮርጊስ በቀድሞ መጠሪያቸው አባ ጸጋ በመኪና ተገጭተው ሆስፒታል ገብተዋል። ባለፈው ሳምንት ጳጳስ ሆነው የተሾሙት አባ እስጢፋኖስ በመኪና ተገጭተው እስካሁን ከኮማ እንዳልወጡ ለማወቅ ተችሏል። ሰውየው የ18 ዓመት ሴት ልጅ እንዳላቸውም የልጅ እናቷ ነኝ ያለችው ሴት የሰጠችው interview በተለያዩ ማህበራዊ ትስስር ገጾች ሲዘዋወር ነበርም ተብሏል።
መንግስት በአማራ ክልል የድሮን ጥቃት ሊጀምር መሆኑ ተሰማ። ኦነግ መራሹ አሸባሪውና ጨፍጫፊ የአብይ አህመድ ስርዓት ሰሞኑን የድሮን ጥቃት ለማዘጋጀት ዝግጅት ለማድረግ ዝግጅት ማጠናቀቁን ታውቋል። ስለሆነም የአማራ ትግል እንቅስቃሴ ለድሮን ጥቃት በማያጋልጥ መልኩ እንዲሆን ማለትም በተሽከርካሪ መንቀሳቀስ፣ በቡድን መንቀሳቀስና ከካምፕ መቀመጥና ለድሮን ጥቃት የሚያጋልጡ ነገሮችን ከወዲሁ እንድታስተካክሉ ጥሪ መቅረቡ ታውቋል። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ገብሬ ገበያው ትናንት ምሽት በተተኮሰባቸው ጥይት ሕይወታቸው ማለፉ ተሰምቷል። ኃላፊው በማንና በምን ምክንያት እንደተገደለ ለማወቅ አልተቻለም። እናመሰግናለን። የእናንተ አንድ like እና subscribe ለእኛ ትልቅ ዋጋ አለውና like፣ share፣ subscribe ያድርጉን። እናመሰግናለን። መልካም ዕለተ ሰንበት።